ያክል ህይወትን ብትከብዳችሁ፣ ችግሮች ሁሉ ቢጋፈጡባችሁ፣ ከአቅማችሁም ላይ በላይም ቢሆን እውነት እንደዚህ አይነት ውሳኔ እንዳትወስኑ። ይቺ ልጅ እንግዲህ በጣም ልጅ ናት፣ ወጣት ናት፣ ቆንጅዬ ናት። ብዙ ህልም ሊኖራት ይችላል። ግን እንደዚህ ባጭር መቋጨቷ በጣም እውነት ያማለ። እሷ ብቻ ሳትሆን እቺ በምስሉ ላይ የምንመለከታት ሳይሆን የእንደዚች አይነት ድርጊት የሚፈጽሙ በጣም ብዙ ናቸው። አሁን ሰዓት ላይ እውነት ለመናገር ከዚህ ዓለም ሞት እረፍት ነው፣ ከዚህ ዓለም ብንሄድ ይሻላል። በጣም የሚማረሩ፣ እውነት ከፈጣሪያቸው ጋር የሚጣሉ፣ ፈጣሪን የሚያማርሩ፣ ነገ ሌላ ቀን ነው፣ ነገ ምን የተሻለ እኮ አኖሮልን ይሆናል። እውነት ነገ ሌላ ቀን ነው። ሶብር አድርገን ያንን በቃ ያቺ ቀን ለኛ ፈታኝ ናት፣ እየተፈተነ ነው። ይችን ፈተና አልፈን ነገ ሌላ ህይወት፣ ሌላ አዲስ ኑሮ ሊኖረን ይችላል። ነገር ግን አብዛኛው ወጣት እንደዚህ አይነት ማለፍ ያቅተዋል። ችግሮች ሲደራረቡበት፣ ጭንቀት፣ ሀሳብ፣ ሁሉ ነገር ሲደራረቡበት በአሁኑ ዘመን እውነት እንደዚህ አይነት ምርጫቸው ይሆናል ማለት ነው። ወጣቱ አሁን እውነት አብዛኛው እንደዚህ አይነት ድርጊት እየፈጸሙ ነው ያሉትና ይቺ ልጅ እውነት ለመናገር በጣም ነው ያሳዘነችኝ። እንደምታየው ገና ሕፃን ናት። እንደዚህ ብዙ እህቶች ወንድሞች አሉ። እንግዲህ ፌስቡክ ላይ ቀን በቀን የምንመለከተው መረጃ እንደዚህ ራሷን አጠፋች፣ በቃ በጣም ብዙ እንደዚህ አይነት ነገር ይደረጋል ማለት ነው። እና ትዕግስት ሶብር ያስፈልጋል። እውነት ለመናገር ሌላ እኮ ነገ ሌላ ቀን ነው። ነገ ምን እንደ አስቀመጠልን ፈጣሪያችን ምን ያችን ቀን አናይም ማለት ነው። ነገር ግን ለመወሰን ያሁኑ ለመወሰን የሚቸኩል ወጣት ነው ያለው። በቃ ሞት እረፍት ነው የሚባል ነገር እንዴ! የሱ ፈጣሪ የፈጠራትን ነፍስ አጥፍታችሁ እረፍት ነው፣ እረፍት ነው፣ እረፍት አይደለም። እውነት ፈጣሪ የፈጠራትን ነፍስ ራሱ ይውሰዳት፣ ራሱ ይውሰዳት እና እንደምንም ብላችሁ ሰብር አድርጋችሁ ከፈጣሪያችሁ ጋር ተገናኝታችሁ ያችን የጭንቀት ቀን፣ በቃ የተማረራችሁበትን ቀን፣ የተናደዳችሁበት ቀን እንደምንም ብላችሁ ማለፍ ያስፈልጋል ማለት ነው። እና በጣም ነው የምታሳዝነው ይች ልጅ፣ ገና በወጣትነቷ እድሜ ብዙ የሚጠበቅባት፣ ብዙ የምትሰራ፣ ብዙ ነገር ያላት ልጅ እንደዚህ ባጭር ስትቀር እውነት በጣም ያማል። ለቤተሰቦቿ መጽናናት ነው።